السلام عليكم ورحمة الله وبركاته። ውድ ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ እንደተለመደው አዲስ የምግብ አሰራር ይዤላችሁ መጥቻለሁ። ዛሬ የምንሰራው ورق عنب ነው ማለት ነው። እንግዲህ ورق عنب ሁላችሁም የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ያው ወደፊት ታውቁታላችሁ ማለት ነው። ይህንን ቪዲዮ አይታችሁ ከተመቻችሁ like አድርጉ፣ ከወደዳችሁት ደግሞ ሰርታችሁ ማረጋገጥ ትችላላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ አሰራሩ፣ እንደማንኛውም ሰዓት ሽንኩርት፣ የተፈጨ ሽንኩርት ያስፈልገናል ከነጭ ሽንኩርት ጋር ማለት ነው። እኔ ሁሌም ሽንኩርትና ነጭ ሽንኩርት አንድ ላይ ነው የማቁላለው። ስለዚህ ዘይታችንን ጨምረን ሽንኩርታችንን ከጠበስን በኋላ ቲማቲም፣ የተፈጨ ቲማቲም ነው የሚያስፈልገን። በደንብ የተፈጨ ቲማቲም ማለት ነው። በነገራችን ላይ እግረ መንገዴን እናንተ የሚያቃጥል spice ከፈለጋችሁ ቃሪያ መጨመር ትችላላችሁ ማለት ነው። እኔ በጣም የሚያቃጥል ሳይሆን የምፈልገው የነበረው ትንሽ የተወሰነ ጣዕም እንዲኖረው ሁለት ትንንሽ ቃሪያዎች ጨምሬያለሁ ማለት ነው። ሊያስታውቃችሁ ይችላል አንድ ላይ ስለተፈጨ። ስለዚህ ሁሉንም ቲማቲማችንና ሽንኩርታችንን በደንብ አድርገን እናቁላላለን። ከዛም በኋላ ቅመማችንን እንጠቀማለን። የምንጠቀመው እኔ የተጠቀምኩት ቅመም ማጂ፣ فلفل أسود፣ ከሙንና بهارات مشكل ወይም ደግሞ spicy ሁሉም ቅመሞች አሉበት እዚህ ጋር የምታዩት ማለት ነው። እሱን ነው የተጠቀምኩትኝ። እናንተ የሚያቃጥል ከፈለጋችሁ ሌላ spicy ቅመም መጠቀም ትችላላችሁ፣ ግን ችግር የለውም። ቃሪያ ከጨመራችሁ የሚያቃጥል ቅመም ብትጨምሩም ባትጨምሩም ችግር የለውም ማለት ነው። ከዛም በኋላ በመቀጠል በጣም ሳይበዛ ትንሽ ሳልሳ ወይ ደግሞ የተፈጨ ቅመም፣ የተፈጨ I mean የተፈጨ ሳልሳ እንጨምራለን። ሙሉውን መጨመር አይጠበቅብንም። እኔ ትንሽ ነው የጨመርኩት፣ ቢያንስ ከ2 ማንኪያ ያላነሰ ማለት ነው። ያ ማለት በጣም ነጭ እንዳይሆንብን ውስጡ የተወሰነ ከለሩ ትንሽ ወደ ቀይ፣ በጣም ቀይ ሳይሆን ወደ ቀይ ቡኒ ሲወስደው ደስ ይላል ማለት ነው። እንደምታዩት እንግዲህ ቁሌቱን በዚህ መልኩ ጨርሰናል። ጨው መጨመር እንዳትረሱ። ከዛም በኋላ ሩዝ ነው የሚያስፈልገን። ሩዝ ማንኛውም ሩዝ ይሆናል፣ ግን እኔ የተጠቀምኩት ይሄንን ነው። በማነው مصري ሩዝ ማለት ነው። ለ ورق عنب የምጠቀመው እኔ ይሄንን ነው። ስለዚህ እናንተ ቤት ውስጥ ያላችሁን ሩዝ፣ ይሄ ከሌላችሁ ያላችሁን ማንኛውንም ሩዝ መጠቀም ትችላላችሁ። ቀጥሎ የሚያስፈልገን بقدونس ነው። እሱ በጣም ወሳኝና አስፈላጊ ነው። እሱን እንደዚህ በደቃቁ በመክተፍ እሱን እንጨምራለን። ከዛ ቀጥለን ሎሚ፣ ቢያንስ ከ2 ሎሚ ያላነሰ የሎሚ عصير እንጨምራለን። ከዛም በኋላ soya sauce ያስፈልገናል። Soya sauce ኣችንን እንጨምራለን። ቀጥለን ደግሞ የሚያስፈልገን دبس رمان የሚባለውን የሰላጣ መስሪያ፣ እሱንም ቢያንስ 2 የሾርባ ማንኪያ፣ ከዛም በላይ ብትጨምሩ ምንም የሚፈጥረው ነገር የለም። ቆንጆ ነው የሚያደርገው። ስለዚህ የምትፈልጉትን ያህል ትጨምራላችሁ ማለት ነው። እኔ ከ2 ከ3 ማንኪያ ያላነሰ ጨምሬያለሁኝ። በዚህ መልኩ እንጨምራለን ማለት ነው። እንደዚህ አድርገን ከጨመርን በኋላ ጨው እንዳትረሱ፣ ማንኛውም ላይ ጨው በመጠን በመጠኑ አድርጉ። ሁሉም ቦታ ላይ ሲሆንባችሁ ግን እንዳይበዛባችሁ ያው ትንሽ ትንሽ ነው የምትጠቀሙት ማለት ነው። እኔ ቅድሙ ላይ አልጨመርኩም፣ ምክንያቱም ማጅ ተጠቅሜ ስለነበርና ሰዎች ብዙ ጨው ስለማይፈልጉ አሁን ነው የጨመርኩት ማለት ነው። እዛ ጋር እናንተ እንዳትረሱ ያልኳችሁ ያው ለእናንተ ነው እንጂ ለእኔ ችግር የለውም። ከዛም በኋላ በዚህ መልኩ እናቀላቅለዋለን ማለት ነው። እንደዚህ አድርገን በደንብ እናቀላቅለዋለን። ሁሉንም በአንድ ላይ እናዋህደዋለን ማለት ነው። ስለዚህ እንደዚህ አድርገን ካቀላቀልን በኋላ ጨውን check እናደርጋለን ማለት ነው። የግድ check ማድረግ አለብን፣ ምክንያቱም ከዚህ በኋላ መጨመር የምንችለው በኋላ ነው። ግን ውስጡ እዚህ ውስጥ ዋናው እዚህ ጋር ስለሆነ ጨውን መስተካከል አለማስተካከሉን check አድርገን በዚህ መልኩ እናዘጋጃለን ማለት ነው። ቀጥሎ የሚያስፈልግ እንግዲህ ይሄ ነው። ይሄ የምንጠቀልልበት ነው ማለት ነው። ራሱ ورق عنب ሆኖ ከውጭ የተገዛው ነው እንደምታዩት። በዚህ መልኩ እንዘረጋለን ማለት ነው። ቅጠሉን መገልበጥ አለመገልበጡን check አድርጉ። በዚህ መልኩ ነው ማለት ነው። ፊቱን ከውጭ ነው የምታደርጉት። የሚጠቀለለው ደግሞ በዚህ መልኩ ነው ማለት ነው። በዚህኛው ገጽ ነው ማለት ነው። እንደዚህ አድርገን ካስቀመጥን በኋላ ስንጠቀልል እንዳያስቸግረን፣ በኋላ ደግሞ ሲቀቀልም እንዳይበስልብን ቢያንስ አንዳንድ ማንኪያ በቂ ነው። ወረቅ አይነቡ ደግሞ የምንጠቀልለው ትንሽ ከሆነ ከዛም በታች ማለት ነው። ስለዚህ ዋናው ልፋታችን ሲበስል እንዳይፈታብን ስንጠቀልል በመጠኑ አድርገን መጠቅለል አለብን ማለት ነው። ስለዚህ በዚህ መልኩ እንጠቀልላለን። ቀጥሎ የሚያስፈልገን ደንደን ያለ የማይዝ ድስት መሆን አለበት። እንግዲህ እዚህ ላይ ከስር የምናደርገው ድንችና ሎሚ ነው። ሎሚ በየትኛውም ቦታ እዚህ ላይ ያስፈልጋል ማለት ነው። ከመጀመሪያ እስከ መጨረሻ እንዳያችሁ ቅድም በጣም ብዙ የሎሚ አሲር ነው የጨመርኩት። እዚህ ጋር ደግሞ ሁለት ሎሚ ጨምሬያለሁ ማለት ነው። ወረቅ አይነባችንን በዚህ መልኩ ጠቅልለን ጨርሰናል። አሁን ድስታችን ላይ ድንቻችን አለበት ድስት ላይ በደንብ አድርገን እንደረድራለን ማለት ነው። ሙሉውን እናለብሳለን። ከስር ያው ድንች የሚያስፈልገን አንደኛ በኋላ ከሱም ጋር ለማቅረብ ይመችናል፣ ሁለተኛ ደግሞ ድስቱ እንዳይይዝ ይረዳናል ማለት ነው። ምክንያቱም ከዚህኛው ከቅጠሉ ድንቹ እሳት የመቋቋም ኃይል ስላለው ማለት ነው። ስለዚህ እንደዚህ እያደረግን ቀስ እያደረግን እንዳይፈታብን በደንብ አድርገን ሙሉውን እናለብሳለን ማለት ነው። ድስታችንን ጨርሰን እናደርግበታለን ማለት ነው። እንግዲህ እኔ እንደምታዩት እንደዚህ አድርጌ ሁሉንም ደርድሬ ጨርሻለሁ። በዚህ መልኩ አድርጌያለሁ ማለት ነው። ስለዚህ አሁን ወደ ቀጣዩ part ነው የምንሄደው። እንግዲህ ይህንን አጠቃለሉን ምኑን ምኑን ሁሉ ነገር ጨርሰናል፣ አዘጋጅተናል። አሁን የሚያስፈልገን ደግሞ እሱን የምንሰራበት ለመረቅ የሚሆን ነገር ማዘጋጀት አለብን ማለት ነው። በመጀመሪያ የሚያስፈልገን ሳልሳ ነው። አንድ ሙሉ ሳልሳ ሊሆን ይችላል፣ ግማሽ ሊሆን ይችላል። እኔ ግን ከሙሉ ትንሽ የጎደለለት ነው ያደረኩት፣ ምክንያቱም ወፈር ያለ መረቅ ስለምፈልግ ማለት ነው። ቀጥለን ቅድም የተጠቀምነውን ቅመም መጨመር እንችላለን፣ ካለን ደግሞ ሌላ ቅመም መጨመር እንችላለን። ቀጥለን እዚህ ጋር ደግሞ فلفل أسود፣ የተፈጨ فلفل أسود ወይም ደግሞ powder ኡን ነው የተጠቀምኩትኝ። ቀጥዬ ደግሞ ቅድም የተጠቀምኳቸውን ሶሶች soya sauce እና دبس رمان ነው ማለት ነው። دبس رمان ጨምሬያለሁ። ከዛም በኋላ soya sauce ነው የሚያስፈልገን። Soya sauce ን ትንሽ በመጠኑ እንጨምራለን። በነገራችን ላይ soya sauce ኡ እንደዚህኛው እንደ دبس رمان ኡ አይደለም። ስለዚህ ያው دبس رمان ኡን በርከት አድርገን ይሄኛውን አነስ ማድረግ አለብን ማለት ነው። ቀጥዬ የተጠቀምኩት ዘይት ዘይቱን ነው። ዘይት ዘይቱን እንደሚይዙ ዘይት ያው መጥፎ ሁኔታ ላይ አይጥልም ቢመገቡበትም በማንኛውም ሰዓት ዘይት ዘይቱን ብንጠቀም የተሻለ ነው። ለበኋላውም ደግሞ በጣም ይረዳናል ማለት ነው። ቀጥዬ የተጠቀምኩትኝ ሎሚ ነው ማለት ነው። እንግዲህ ሎሚ አበዛሽ እንደማትሉኝ ተስፋ አደርጋለሁ። እኔ ስራው ባህሪ ነው። ምክንያቱም እሱ ጣዕሙ ያው ሆምጠጥ ማለት አለበት። እንግዲህ ورق عنب በተፈጥሮ ሲበላ ሆምጠጥ ኮስተር ማለት ስላለበት ነው። እና በዚህ መልኩ እንግዲህ ዘይት ዘይቱን ትንሽ በዝቷል፣ ግን ዘይት ዘይቱን ምንም የሆነ እንትን አያመጣብንም ማለት ነው። አንደኛ በቃ ورق عنب ኡን ቆንጆ ያደርገዋል። በኋላ ተሰርቶ ካለቀ በኋላ ራሱ በቃ የሆነ ድርቅ አይልም ወይ ደግሞ የራሱን ቅድም ያያችሁትን እንደዛ የገረጣ ورق عنب ኡን እንደዛ አይሆንብንም። በቃ ወዝ ያለው ቆንጆ color ያለው ስለሚያደርግልን ነው። ቀጥለን ውሃ ነው የምንጨምረው። እንግዲህ ውሃ ስንጨምር መመጠን አለብን። ይሄንን ነገር ያበስለዋል ወይስ አያበስለውም የሚለውን ማለት ነው። ምክንያቱም ورق عنب ኡን ጨርሶ ድስቱን አልብሶልን ትንሽ ወደ ላይ ከፍ ማለት አለበት። ምክንያቱም ድንቹም ጥሬ ነው፣ ሩዙም ጥሬ ነው። ሁለቱም እንግዲህ መብሰል አለበት፣ በዚህ ውሃ መብሰል አለበት ብለን መገመት አለብን ማለት ነው። ስለዚህ በዚህ መልኩ አዘጋጅተን ከጨረስን በኋላ እንግዲህ ሳህን ነው የሚያስፈልገን። ከላይ የሆነ የምንከድነው ሳህን ያስፈልገናል። ከበድ ያለ ሳህን ቢሆን የተመረጠ ነው። ምክንያቱም ወደ ላይ እየበሰለ እያለ እንደዚህ ሲል አይፈታብንም ማለት ነው። ዋናው ነገር የምንጠቀመው ሳህኑን ሲበስል ልክ እንግዲህ መፍላት ሲጀምር ታውቃላችሁ ይፈታል። ስለዚህ እሱ እንዳይሆንብን ነው ይሄንን ከበድ ያለ ሳህን የሚያስፈልገን ማለት ነው። ስለዚህ ሳህናችንን ጨምረናል። ሳህናችን ከጨመርን በኋላ ነው መረቁን ከላይ የምናረገው ማለት ነው። ምክንያቱም ሳህኑ ከሌለ ዝም ብለን ብናደርግ ውሃው ወደ ውስጥ እየገባ ወረቅ አይነቡን ይፈታብናል ማለት ነው። ስለዚህ ያ እንዳይሆን ነው ሳህኑን ጨምሬ ውሃውን መረቁን የጨመርኩት ማለት ነው። ከዛም በኋላ እሳታችንን ቀነስ አድርገን ቀነስ ያለ ጋዝ ላይ ነው ማስቀመጥ ያለብን። ከዛም በኋላ ከላይ የሆነ ቁጭ የሚል ነገር ያስፈልገናል። እንግዲህ ምናልባት እናንተ የሆነ የራሱ የሆነ ነገር ሊኖራችሁ ይችላል። እኔ ደግሞ ሁሌ ወረቅ አይነቡን የገዛሁበትን ብርጭቆ ራሱን ነው አጥቤ ውሃ ሞልቼ ከላይ ቁጭ ማደርገው ማለት ነው። ንጹህ ነው፣ ምንም እንትን የለውም። ስለዚህ እሱን ከላይ ቁጭ አድርገን እንግዲህ እሳቱን ቀንሰን ቢያንስ ከ3 ሰዓት ያላነሰ ነው እኔ የምጥደው ውሃውን ጨርሶ እስከሚመጥ ድረስ ማለት ነው። እና እንግዲህ ሰዓቱን ቀነስ አድርጌ ትቼዋለሁኝ። ከ3 ሰዓት በኋላ እንገናኛለን ማለት ነው። እሱ ጓደኞቼ እንግዲህ በዚህ መልኩ አልቋል። ያው ምናልባት ፍጡር ሰዓት ላይ ስለሆነ ቶሎ ቶሎ እንትን ላለማለት ፍጡር ስለደረሰብኝ እንትን አላልኩም፣ አልቀረጽኩም። ያው ግን በቃ የመጨረሻ ውሃውን መጧል። ሳህኑን ከላይ ሳነሳው ምንም ነገር አልነበረውም። ትንሽ ወደ ስር ትንሽ መረቅና ያው ዘይት ዘይት ሆኖ ነበር የነበረው ማለት ነው። ሌላ ምንም አላገኘሁም። ስለዚህ በዚህ መልኩ ደርሷል ማለት ነው። እንግዲህ እናንተ በፈለጋችሁት አይነት ማድረግ ትችላላችሁ። ድንቹን በጣም በስሏል። ወረቅ አይነቡን በጣም በስሏል። ሁሉም ነገር ማለት ነው። በጣም ነው የሚያምረው። ሰርታችሁ ሞክሩት። ለ decor እናንተ የምትፈልጉትን ያላችሁን መጠቀም ትችላላችሁ። እኔ የተጠቀምኩት ሮማንና ሎሚ ነው ማለት ነው። እናንተ እንግዲህ የፈለጋችሁትን ማድረግ ትችላላችሁ። ሎሚ ግን በቃ ሎሚ ከወረቅ አይነብ ጋር ሎሚ አይ የለም አይፋታም፣ በያለበት መኖር አለበት ማለት ነው። እኔ ሰዎች ሲመገቡም ከላይ ይሄ ሁሉ እንኳን ኖሮ አልጠቀማቸውም፣ ከላይ እየጨመቁ ነው የሚጠቀሙት። እና ይሄን ይመስላል ማለት ነው። እንደምትወዱት አልጠራጠርም። ቪዲዮውን ከወደዳችሁት like አድርጉ፣ subscribe አድርጉ። በዚሁ አጋጣሚ እንግዲህ አይዞሽ ለምትሉ፣ comment ለምታደርጉልኝ፣ like ለምታደርጉልኝ፣ ለምታበረታቱኝ ሁላችሁንም በጣም ከልብ በጣም ነው የማመሰግነው። የሁል ጊዜ ምክራችሁ የሁል ጊዜ እገዛችሁ አይለየኝ። እንግዲህ እስካሁን ለነበራችሁ በጣም ነው የማመሰግነው። የዛሬው ቪዲዮ ይሄንን ይመስል ነበር። ከወዳችሁት like፣ subscribe፣ share አድርጉልኝ። ሁላችሁም በያላችሁበት የአላህ እዝነት ራህመት አይለያችሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።